ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎችን እናልፋለን። በኦሮሚያ ክልል በሆሮ ጉድሩ ዞን አሙሩ ወረዳ በገጠር ቀበሌ አንድ የኦነግ ሸኔ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች አማራዎችን እያሳደዱ መሆኑ ተገለጸ። በኦሮሚያ ክልል በሆሮ ጉድሩ ዞን አሙሩ ወረዳ በገጠር ቀበሌ አንድ የኦነግ ሸኔ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች ያለበደላቸውና በማያውቁት ነገር አማራዎችን እያሳደዱ መሆኑን ለመረዳት ተችሏል። አንድ የአሸባሪውና ወራሪው ኦነግ ሸኔ አባል ከአሙሩ ከተማ 2 ሰዓት በሚወስድ የገጠር አካባቢ ባለ ጸጥታ አካላት መገደሉ ተሰምቷል። ይህንንም አስመልክቶ አስከሬን ወደ አሙሩ ከተማ መምጣቱን ተከትሎ የሽብር ቡድኑ ደጋፊ ቄሮዎች አማራዎች በማያውቁትና በሌሉበት ነገር እንዳስገደሉ አድርገው በውሸት በማስወራት በከተማው እየዞሩ ቤታቸውን በድንጋይ በመደብደብና በማፈናቀል ላይ መሆናቸው ተረጋግጧል። ከቀብር በኋላም ከፍተኛ ጥቃት ይፈጸምብናል የሚል ስጋት እንዳላቸው ምንጮች ገልጸውልናል። ይህንንም አስመልክቶ አማራ ሚዲያ ማዕከል ከጥቃቱ ያመለጡ አባትንና በከበባ ስር ያሉ እናትን አነጋግሮ እንደተረዳው በአካባቢው ያሉ የፌዴራል ፖሊስ አባላት ደርሰው እየታደጓቸው አይደለም። የአማራ ሚዲያ ማዕከል የአንድ ተሳዳጅ አባትን ስልክ ከቤተሰብ ተቀብሎ ቢደውልም ስልካቸው በገዳዮች እጅ መግባቱን አረጋግጧል። ሰውየው ስለመገደላቸውና ስለማምለጣቸው ለጊዜው በቂ ማስረጃ ለማግኘት አልተቻለም። በሌላ በኩል አሸባሪው ኦነግ ሸኔ አዲስ ያሰለጠናቸውን ወታደሮች ባጣዬና በኬሚሴ እያሰማራ መሆኑ ተነግሯል። አሸባሪው ኦነግ ሸኔ በወለጋ ቤጊ ተብሎ በሚጠራው አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ የሰራዊቱ አባላት ማስመረቁ ተነግሯል። አሸባሪው ኦነግ ሸኔ በወለጋ ቤጊ ተብሎ በሚጠራው አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ ሰራዊቱን አባላት ማስመረቁ ተነግሯል። ሆኖም በወለጋ ውስጥ እንዲሁም በጉጂና በሰሜን ኦሮሚያ አማራ አዋሳኝ አካባቢዎች ሰራዊቱን አሰማርቶ ከመንግስት ኃይሎች ጋር ውጊያ የገጠመው ይህ አሸባሪ ቡድን በተለያዩ ጊዜያት ያሰለጠናቸውን ታጣቂዎቹን በማሰማራት ከፍተኛ የሆነ ውድመትና ግድያ እየፈጸመ መሆኑ ይታወቃል። ያሰለጠናቸውን ታጣቂዎቹን በስፋት ጦርነት ባለባቸው የኬሚሴና አጣዬ አካባቢዎች እንዲሁም በወለጋ እያሰማራ እንደሆነ ታውቋል። ይህ በእንዲህ እንዳለ በሰሜን ኦሮሚያ በኦነግ ሸኔ ታጣቂ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከባድ ጦርነት እየተካሄደ መሆኑ ታውቋል። በሰሜን ኦሮሚያ በአማራ አዋሳኝ አካባቢዎች ላይ በከባድ መሳሪያ የተደገፈ ጦርነት እየተካሄደም ይገኛል። የኦነግ ሸኔ ሰራዊት አባላት በተለያዩ ወረዳዎችና ቀበሌዎች የመንግስትን ንብረት በማውደምና ሰዎችን በመግደል ላይ መሆናቸውም ተረጋግጧል። በሌላ በኩል ድምፃዊ ተመቸ ንጉሴ በሞጣ ከተማ መታፈኑ ተነገረ። ሀገሬን አሞብኝ በሚለው የቀረርቶ ዘፈኑና በሌሎችም ስራዎቹ የሚታወቀው ድምፃዊ ተመቸ ንጉሴ ሞጣ ላይ በጸጥታ ኃይሎች መታፈኑ ተረጋግጧል። ድምፃዊው በምን ምክንያት ለእስር እንደተዳረገ እስካሁን የታወቀ ነገር የለም። በሌላ በኩል የሳን ፍራንሲስኮ አማራዎች ተቃውሟቸውን በሳን ፍራንሲስኮ በመገኘት የአማራን ዘር ማጥፋት ይቁም በማለት ተቃውሟቸውን አሰምተዋል። ዲያስፖራው አሁን ላይ ከያዘው ቆፈን እየተላቀቀ መሰባሰቡ ትግሉን በከፍተኛ ሁኔታ እያቀጣጠለው ይገኛል። በአጠቃላይ ከባህር ማዶ የሚካሄደው ህዝባዊ ተቃውሞ ሰልፍ የተሻለ መልክ በመያዝ አድማሱን እያሰፋና እየተቀጣጠለ ይገኛል። በሌላ በኩል ከኦሮሚያና ከቤንሻንጉል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም የገቡ ወገኖች ወቅቱን ጠብቆ እርዳታ ባለመድረሱ ለከፍተኛ እንግልት መዳረጋቸው ተረጋግጧል። ከኦሮሚያና ከቤንሻንጉል ክልል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ለዘመናት ከሚኖሩበት ቀያቸው እንዲፈናቀሉ መደረጉን ገልጸዋል። መንግስታዊ ድጋፍ ባላቸው የታጠቁ አሸባሪ ኦነጋውያንና የጉሙዝ የሽፍታ ቡድን በተደጋጋሚ በሚከፍቱባቸው ዘር ተኮር ጥቃት በርካቶች ተገለውባቸዋል፣ ብዙዎችም ቆስለዋል። ይህንንም ተከትሎ ከአደጋው የተረፉ ከ300,000 በላይ አማራዎች ካለፈው ዓመት ጀምሮ እስካሁን ወደ አማራ ክልል ምዕራብ ጎጃም ዞን መግባታቸው ተረጋግጧል። ከእነዚህም መካከል ከ10,000 የማያንሱት በደቡብ ሜጫ ወረዳ መሀል ገነትና አካባቢው እንደሚገኙ ገልጸዋል።
በመሃል ገነት ያሉ ተፈናቃይ አማራዎች በመንግስት የሚላከው ሰብአዊ እርዳታ እስከ 4 ወር ድረስ እየቆየ ስለሚመጣ ለከፍተኛ ችግር ተዳርገናል ሲሉ አማረዋል። በመሆኑም የሚመለከተው አካል ያለንበትን ሁኔታ በትክክል ተረድቶ አስቸኳይ ሰብአዊ ድጋፍ ሊያደርግልን ይገባል ሲሉም ጥሪ አድርገዋል። በተመሳሳይ በሰከላ ወረዳ ግሽ አባይ የሚገኙ ተፈናቃዮቹም ያሉበት መጠለያ ዝናብ ስለሚያስገባም ለብርድና ለሕመም መጋለጣቸውን በመግለጽ ወረዳው ችግራችንን አልፈታም ሲሉ አማረዋል። በሌላ በኩል በጋምቤላ ክልል በማጅንግ ዞን ገበሬዎች አካላዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ጉዳት እየደረሰብን እስካሁን ድረስ መፍትሄ አጥተናል ሲሉ ገልጸዋል። በጋምቤላ ክልል በማጃንግ ዞን ገበሬዎች አካላዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት እየደረሰብን ነው ሲሉ ገልጸዋል። ጨምረውም ከንብረታችን ከታገድን 5 ወር አስቆጠርን፣ ንብረታችንም ተበላሽቶ እንዲሁ ቀረም። አሁን ላይ ቡና የሚለቀምበት ሰዓት ነው። ነገር ግን ቡናችንን ካየን 5 ወር እያስቆጠርን ነው ሲሉ ገልጸዋል። ቡና የሀገራችን የገቢ ምንጭ መሆኑ ይታወቃል። ነገር ግን በዞንና በወረዳ በአመራሮች ሴራ ወደ ቡናችን እንዳንሄድ ታግደን ለዞን ስናመለክት ይስተካከላል በማለት ከሸኘን በኋላ በጎደሬ ወረዳ በኩል ትዕዛዝ እንዲወጣብን ተደርገን የተወሰኑት በእስር ቤት ከአንድ ወር በላይ ታስረው በማጃንግ ዞን ከፍተኛ ፍርድ ቤት ጉዳያቸው ተጣርቶ የወጡ ቢሆንም ከንብረታችን ታግደን እንገኛለን ብለዋል። የክልሉ መንግስት መረጃው ደርሶት ወደ ማጃንግ ዞን ቢመጣም የገበሬዎችን ድምፅ አፈና በማድረግ የሙስሊሞች በዓል በሚከበርበት ቀን ያለምንም መረጃ ከክልል የመጡ አመራሮችን ህገወጥ የደን ጭፍጨፋ ያካሄዱ ሰዎች አካባቢ በመውሰድ በዚህ አካባቢ ያለውን ቦታ በማሳየት የንጹሐንን ገበሬዎች ድምፅ ታፍኖ ጥያቄያችን እንዳይመለስ ተደርጓል ሲሉም ገልጸዋል። ከክልል የመጡ አመራሮች ከተመለሱ በኋላ ወደ ንጹሐን የገበሬ ማሳ ፖሊሶችን በመላክ ለግጭት ቅስቀሳ እየዳረጉን ነው፣ ወደ ቡናችን እንዳንገባም እየተደረግን ነው ሲሉም አጽንኦት ሰጥተዋል። ጨምረውም ከዚህ በፊትም ተመሳሳይ ግፍ መፈጸሙን አንስተው ቢያንስ ወደ 1000 የምንሆን ገበሬዎች እየተንገላታን ነው፣ ዞኑ ከላይ በሚደረግለት ጥያቄ አጣራለሁ በማለት ጊዜ በመግደል ንብረታችን እንዲበላሽ ተደርገናል ሲሉ ገልጸዋል። አክለውም ለማመልከት ስንሄድ ጉዳያችንን ወደ ፖለቲካ በማዞር ፍትህ ነፍገውናል ብለዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።